በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ውድ የተወደዳችሁና የተከበራችሁ አግዛ ሚዲያ ተከታታዮች እህቶቼ፣ ወንድሞቼ፣ እናቶቼ፣ አባቶቼ ባላችሁበት የእግዚአብሔር ሰላም ይብዛላችሁ እያልኩኝ ኢትዮጵያውያን፣ ኤርትራውያን እንዲሁም የተለያየ ቋንቋ ተናጋሪዎች የቤተ ክርስቲያንን ድምፅ የምትሰሙ ሁላችሁም ባላችሁበት የእግዚአብሔር ሰላም የእናታችን የድንግል ማርያም አማላጅ ከእናንተም ከኛ ጋር አይለየን፣ አሜን። ባለፈው ወራት በአግዛ ሚዲያ ላይ የቅዱሳን ታሪክና ገዳማቸውን የኢትዮጵያ ነገስታት ታሪክን ስናቀርብ ቆይተናል። እንዲሁም በየዕለቱ የሚከበሩ ቅዱሳንን ታሪክ ስናቀርብላችሁ ቆይተናል። እንዲሁም እየሰራን ያለው ቤተክርስቲያን የደረሰች በምለው የየቀኑ የሚደርሰን ቪዲዮ ስንለቅላችሁ ጽዋ ማህበርም የምንዘክራቸውን እየለቀቅንላችሁ ዝማሬዎችም ቆይተናል። አሁን ደግሞ እግዚአብሔር ረድቶና እግዚአብሔር ፈቅዶልን ቤተክርስቲያን ታሪክ በሚል ርዕስ የቤተክርስቲያን ታሪኳን ልንማር እንግዲህ ተዘጋጅተን እኛም አባቶችም ሊያስተምሩ ተዘጋጅተው መጥቶልናል። ከኛ የሚጠበቀው መስማት እና ለሌሎቹ ማጋራት ነውና ሁላችሁም ባላችሁበት ለሁሉም like እያደረጋችሁ share እያደረጋችሁ ለሁሉ እንድታዳርሱ በትህትና እንጠይቃለን። እንግዲህ ቀጣይ ወራት በተከታታይ የቤተ ክርስቲያን ታሪኳን እንማራለን ማለት ነው። ዛሬ ምዕራፍ 1 ቁጥር 1 ይዘንላችሁ መጥተናል። ሁላችሁም ከኛ ጋር እንድትከታተሉ በትህትና እንጠይቃለን። እኛ የሚሰማ ልቡና እግዚአብሔር አምላክ ያድለን። ሰምተን 30 60 100 ፍሬ የሚያፈራ ልብ እግዚአብሔር እንዲሰጠን የእግዚአብሔር ፍቃድ ይሁንልን። ውድ የአግዛ ሚዲያ ተከታታዮች ኤርትራውያን፣ ኢትዮጵያውያን ባላችሁበት እግዚአብሔር አምላክ ይጠብቃችሁ እያለን እነሆ የቤተ ክርስቲያን ታሪክ በሚል ርዕስ አዲስ መርሃ ግብር ይዘን መጥተናል። ትከታተሉ ዘንድ በእግዚአብሔር ስም እንጠይቃለን። መልካም ቆይታ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓለም መድረክ ክፍል 1። ቤተ ክርስቲያን በኢየሱስ ክርስቶስ ከተመሰረተችበት ጊዜ ጀምሮ እስከ ትልቁ ቆስጠንጢኖስ እስከ 313 ዓመተ ምህረት ዘመነ ሐዋርያት እስከ ሐዋርያው ዮሐንስ ዕረፍት 100 ዓመተ ምህረት ከልደት እስከ ጴንጠቆስጤ ከጌታችን ከኢየሱስ ክርስቶስ ልደት ጀምሮ እስከ ጴንጠቆስጤ ድረስ የተፈጸሙ የተሰሩ ስራዎች። ሐዋርያው ጳውሎስ ጊዜው በደረሰ ጊዜ የእግዚአብሔር ልጁን ላከ፣ እግዚአብሔር ልጁን ላከ እንደሚለው ሁሉ እግዚአብሔር ለአባታችን ለአዳም በሰጠው ተስፋ መሰረት ጌታችን ኢየሱስ ክርስቶስ እኛን ከወደቅንበት ኃጢአት ለማዳን ከእመቤታችን ከቅድስት ድንግል ማርያም ቤተልሔም ተወለደ። ለእናቱና ለዘመዶቹ እየታዘዘ አደገ። የሉቃስ ወንጌል ምዕራፍ 2 ቁጥር 51። በ30 ዓመቱ በማየ ዮርዳኖስ በእደ ዮሐንስ እጅ ተጠመቀ። የባሕሪ ልጅነቱን ከአብ ከመንፈስ ቅዱስ አስመሰከረ። ከዚያም ቀጥሎ 40 መዓልትና 40 ሌሊት ከጾመ በኋላ በኢየሩሳሌም ማስተማር ጀመረ። 12ቱን ሐዋርያትና 72ቱን አርድእት መረጠ። በመዋዕለ ስብከቱም ልዩ ልዩ የሆኑ ታምራትን በማድረግ ድውያንን ፈወሰ፣ ሙታንን አነሳ። የአይሁድ ካህናት ግን የሚያደርጋቸውን ታምራት አይተው የሚያስተምረውን ትምህርት ሰምተው በማመን ፈንታ ተቃወሙት። የሕዝቡም ጠባይ ግልጥብጥ አለ። አንዳንድ ጊዜ የጌታን ሥራ ሲያደንቅ፣ አንዳንድ ጊዜ ደግሞ ይቃወም ነበር። 3 ዓመት ከ3 ወር ካስተማረ በኋላ የሆሳዕና ዕለት በሕዝቡ ታጅቦ በምስጋና ወደ ኢየሩሳሌም ገባ። የማቴዎስ ወንጌል ምዕራፍ 21 ቁጥር 9።
የጸሎተ ሐሙስ ዕለት ከሊቃነ ካህናቱ በተላኩት ወታደሮች በጌቴሰማኒ የአትክልት ቦታ ውስጥ በተያዘ ጊዜ ጴጥሮስና ዮሐንስ ሲቀሩ የቀሩት ሐዋርያት ጥለውት ተበተኑ። የማቴዎስ ወንጌል ምዕራፍ 26 ቁጥር 56። ከሁለቱም ጌታ ከተሰቀለበት ጊዜ የቆየ ዮሐንስ ብቻ ስለነበረ ከዚያው መስቀሉ ስር ሳለ እመቤታችንን እንዲረዳት ከጌታ አደራ ተቀብሏል። የዮሐንስ ወንጌል ምዕራፍ 19 ቁጥር 26። ጌታ በተሰቀለ ጊዜ የተደረጉት ታምራት ሐዋርያትን ሲያደፋፍሯቸው የሐዋርያትን ሐዘንና ጭንቀት ወደ ደስታ፣ ፍርሃታቸውንም ወደ ድፍረት፣ ተስፋ መቁረጣቸውን ተስፋ ወደ ማድረግ የለወጠው የጌታችን በሦስተኛው ቀን ከሙታን ተለይቶ መነሳቱ ነው። ከመቃብር ከተነሳ በኋላ በዚያው ዓለም 40 ቀኖች በዚህ ዓለም 40 ቀኖች ቆየ። በእነዚህ ቀኖች ውስጥ ለሐዋርያት በገሊላና በኢየሩሳሌም እየተገለጸ ምስጢራትን እየፈጸሙ የሐዋርያትን ስራቸውን እንዴት እንደሚሰሩ ሲያስረዳቸው ከሰነበተ በኋላ አረገ። 120 የሚሆኑ ደቀ መዛሙርት ተሰብስበው ሳለ ጴጥሮስ ጌታን በካደው በአይሁድ ፈንታ ሌላ ሐዋርያት እንዲተካ ተጠየቀ። በሐሳቡም ሁሉ ስለተስማሙ ፍጹማን እንዲመረጥ ወደ እግዚአብሔር ከጸለየ በኋላ ለኤዎስጦስና ለማትያስ ዕጣ ቢጥሉ ዕጣው ለማትያስ ስለወጣለት ከ11ዱ ሐዋርያት ጋር ተቆጥሮ 12 ሐዋርያት ሆኑ። የሐዋርያት ሥራ ምዕራፍ 1 ቁጥር 26። ከዚያን ጊዜ ጀምሮ ካህናት በጣም ታላቅ ለሆነው መንፈሳዊ ስራቸው በጸሎት በአንብሮተ እድ የሚሾሙ ሆነዋል። ጌታ ከሙታን በተነሳ በ50ኛው ቀን የቆስጠንጢኖስ እና የጰራቅሊጦስ ዕለት የመንፈስ ቅዱስ መውረድና የመጀመሪያይቱ ቤተክርስቲያን አመሰራረት። የመጀመሪያይቱ ቤተክርስቲያን አመሰራረት እስከ ጴንጠቆስጤ ድረስ ጌታችን ኢየሱስ ክርስቶስ በአብዛኛው መሰረት ሐዋርያት ተስፋውን ሲጠባበቁ ቆይተው ጌታ በአረገ በ10ኛው ቀን መንፈስ ቅዱስ ለሐዋርያት ተሰጣቸው። ሐዋርያትም በልዩ ልዩ ቋንቋዎች የእግዚአብሔርን ክብርና ምስጋና ይናገሩ ጀመር። በዚያን ጊዜ ሐዋርያው ጴጥሮስ ስለ እግዚአብሔር መንግሥት ስብከት አደረገ። የተሰበሰቡትም ሕዝብ ሁሉ በስብከቱ ስለተነካ 3000 የሚሆኑ ክርስቲያኖች ተቀብለው አጠመቁ ወይም ተጠመቁ። በሐዋርያትና በእነዚህ በተጠመቁት መጀመሪያዎቹ ቤተ ክርስቲያን ተመሰረተች። የሐዋርያት ሥራ ምዕራፍ 2 ቁጥር 41። የሐዋርያው ቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 2 ቁጥር 20፣ ራዕየ ዮሐንስ ምዕራፍ 21 ቁጥር 14 ተመልከቱ። የጴንጤቆስጤ ዕለት ካመኑት አይሁድ መካከል አብዛኞቹ ከፍልስጤም ውጭ የየሀገሩ ተሰደው የሚኖሩ ስለነበሩ የበዓሉ ጊዜ ሲያልቅ ወደ የመጡበት ሀገር ተመልሰው የክርስትናን ትምህርት ላልሰማው ሕዝብ ስላሰሙ ከፍልስጤም ውጭ የወንጌል መልእክተኞችና የቤተ ክርስቲያን መስራች ሆኑ። ያን ጊዜ በወረደው መንፈስ ቅዱስ ኃይል በጥቂት ጊዜ ውስጥ የጣዖት አምልኮትና የተሳሳቱ እምነቶች ሁሉ ሊጠፉና በክርስትና የዓለም መልክ ሊለወጥ ቻለ። መንፈስ ቅዱስ ለዘላለም በቤተ ክርስቲያን ላይ አድሮ ይኖራል። ከስህተት ጎዳና ተጠብቆ ወደ እውነት ይመራታል። የእውነተኛይቱም ክርስቲያኖች ልብ ከዚህ በፊት በመንፈሳዊ ቅናት መልቶበት ነበር፣ ለወደፊትም ይመላዋልና በሚል ሐዋርያት ያደረጓቸው መጀመሪያዎች ታምራትና ከአይሁድ የደረሱባቸው ስደቶች።
ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱ መንፈስ ቅዱስን ሲቀበሉ ልዩ ልዩ ታምራትን እንደሚያደርጉ አስቀድሞ ያመኑትንም እነዚህን ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ በኢየሱስ ስም ያወጣሉ፣ በአዲስ ስም ቋንቋ ይናገራሉ፣ እጃቸውን በድውዮች ላይ ይጭናሉ፣ እነሱም ይድናሉ። የማርቆስ ወንጌል ምዕራፍ 16 ቁጥር 17 ሲል ማስተማሩ ይታወቃል። በዚህ መሰረት ከጴንጠቆስጤ በኋላ ጴጥሮስና ዮሐንስ ለጸሎት ወደ ምኩራብ ሲሄዱ ሲወለድ ጀምሮ አንካሳ የነበረው ሰው ጴጥሮስ ከእግዚአብሔር በተሰጠው ስልጣን ፈወሰው። የአይሁድ ካህናት ጴጥሮስ ያደረገውን ታምርና ስብከት በመስማት ተናደው ጴጥሮስና ዮሐንስን አሰሯቸው። ዳግመኛም በኢየሱስ ክርስቶስ እንዳያስተምሩና ታምራት እንዳይሰሩ በዛቻ አስፈራሯቸው። አስፈራርተውም ፈቷቸው። ሐዋርያትም ዛቻውን ከጉዳይ ሳይጽፉ ያስተምሩና ታምራት ያደርጉ ጀመር። ያደረጓቸውን ታምራት በመላ ፍልስጤም ስለተሰሙ በሽተኞች ሁሉ ለመዳን ሐዋርያት ወዳሉበት በብዛት ይጎርፉ ነበር። የሃይማኖት ኃላፊዎች የነበሩት አይሁድ ይህንን ወሬ ሰምተው በጣም ስለተቸገሩ፣ ስለተሸበሩም ስለተናደዱም ሐዋርያት ተይዘው ለፍርድ እንዲቀርቡ አዘዙ። የካህናት አለቃውም ስለ ኢየሱስ እንዳያስተምሩ በማለት የሰጣቸውን ትእዛዝ ባለመፈጸማቸው ዘለፋቸው። ያን ጊዜ ጴጥሮስ በታላቅ ድፍረት ከሰው ይልቅ ለእግዚአብሔር ልታዘዝ ይገባል፣ ያየነውንና የሰማነውን ከመናገር የሚያግደን ማንም የለም በማለት መልስ ስለሰጠ ሊቀ ካህናቱ ፈራጆቹ በጣም ተበሳጩ። የሕግ አስተማሪውና በሕዝቡም ፊት ክብር የነበረው ገማልያል ለፈራጆቹ መልካም ምክሩን እንዲህ ሲል አቀረበ። ተዋቸው፣ ይህ ሐሳብ ወይም ይህ ሥራ ከሰው እንደሆነ ይጠፋልና ከእግዚአብሔር እንደሆነ ግን ያጠፋቸው ዘንድ አይቻለውም። በእርግጥ ከእግዚአብሔር ጋር ስትጣሉ ምናልባት እንዳትገኙ። ስለዚህ የገማልያል ንግግር ፈራጆችን ስላስታገሳቸው ለማስፈራሪያ ያህል ሐዋርያት ተገርፈው ተለቀቁ። እነሱም ሲነቅፏቸውና ሲያሳድዷቸው በእኔ ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ደስ ይበላችሁ፣ ዋጋችሁ በሰማይ ብዙ ነውና ብሎ በማቴዎስ ወንጌል ምዕራፍ 5 ቁጥር 11 ላይ ጌታ ያስተማረውን በማሰብ የተቀደሰ ስራቸውን በበለጠ ደስታ ቀጠሉ። ቀስ በቀስም የክርስቲያኖች ቁጥር ከሴቶችና ከልጆች በስተቀር 5000 ያህል ሆነ። የሐዋርያት ሥራ ምዕራፍ 4 ቁጥር 4። ይቆየን። የመጀመሪያዎቹ ክርስቲያኖች የሕይወት ታሪክ። በኢየሩሳሌም ውስጥ በተመሰረተችው ቤተ ክርስቲያን ስር የነበሩት ክርስቲያኖች ከሰዓት በኋላ ጊዜ ወስነው በኢየሩሳሌም ኤጲስቆጶስ በያዕቆብ በማርቆስ እናት በማርያም ቤትና እነዚህን በመሳሰሉ ቤቶች እየተሰበሰቡ የሐዋርያትን ትምህርት ይሰሙ ነበር። የሐዋርያት ሥራ ምዕራፍ 12 ቁጥር 12። በስብሰባውም ጊዜ የወንጌል ትምህርትን በተለይም የክርስቶስን ትንሣኤ በዓይናቸው ያዩ መሆናቸውን እያረጋገጡ ያስተምሯቸው ነበር። ከዚህም በስተቀር ከብሉይ ኪዳን ስለ መሲህ የሚናገሩት ትንቢቶች በኢየሱስ ክርስቶስ መፈጸማቸውን አስፋፍተው ያስረዷቸው ነበር። እንዲሁም በየጊዜው ሥጋውን ደሙን በአንድነት እየተቀበሉ አንድነታቸውን አጽንተው ይኖሩ ነበር።
ደግሞም በወንድማማችነት መንፈስ የተሳሰሩ መሆናቸውን በመግለጽ በአንድነት በአንድ ማዕድ ላይ ተቀምጠው ይበሉ ይጠጡ ነበር። እነዚህም አገልግሎቶች የሚፈጸሙበት ቀን እሁድ እሁድ ነበር። ማንኛውም ሰው የቤተ ክርስቲያን አባል ለመሆን የሚችለው ኃጢአቱን ተናዞ ተጠምቆ ሐዋርያት እጃቸውን በመጫን መንፈስ ቅዱስን ካሳደሩበት በኋላ ነበረ አባል የሚሆነው። ምዕመናኑና ሁሉ ዘንድ በመንፈሳዊ ደስታ፣ ትሕትና፣ ፍቅርና እነዚህን የመሳሰሉት የመንፈስ ቅዱስ ስጦታዎች ጎልተው ይታዩ ነበር። ከእነዚህም መካከል የማስተማር፣ ትንቢት የመናገር፣ ታምራት የመስራት ኃይል የተሰጣቸው ብዙዎች ነበሩ። ከክርስትና እምነት ውጭ የነበረው ሕዝብ በክርስቲያኖች ሕይወት ላይ የተደረገውን ታላቅ ለውጥ በማየት ወደ ክርስትና እምነት በብዛት ስለመጣ የክርስቲያኖች ቁጥር እየበዛ ሄደ። በዚያን ጊዜ የነበሩ ክርስቲያኖች ከመካከላቸው ችግርን ለማስወገድ በማሰብ እየተሰበሰቡ ገንዘብ በማዋጣት መከራና ችግር የደረሰባቸውን ሁሉ በሚገባ ይረዷቸው፣ ያግዟቸው፣ ይመጸውቷቸውም ነበር። ሀብታሞች ያላንዳች አስገዳጅነት በወንድምነት በፍቅር ተስበው በፍቃዳቸው ርስታቸውን እየሸጡ ለድሆች እንዲያካፍሉላቸው ለሐዋርያት ገንዘቡን ይሰጧቸው ነበር። ሐዋርያትም ገንዘቡን ተቀብለው ለነዳያን ያስረዱ፣ ይሰጡ፣ ይረዱ ነበር። እንደዚሁ ያለውን እርዳታ ካደረጉት መጀመሪያው ሰው ከቆጵሮስ የሄደው አይሁዳዊ በርናባስ ነበረ። የሐዋርያት ሥራ ምዕራፍ 2 ቁጥር 42። ሐዋርያው ጳውሎስ በንፍገት መንፈስ በመመራት ወንድሞቻቸውን ሲራቡ እያዩ በአለማዘን ብቻቸውን የሚበሉትን በመብላት ጊዜ እያንዳንዱ የራሱን እራት ይበላልና አንዱም ይራባል፣ አንዱ ግን ይሰክራል አለ በማለት በማህበር ከድሆች ጋር አብረው እንዲበሉ የሰጠው ምክር በዚሁ መሰረት ተተርጉሟል። እንዲህም ሲል አብራርቶታል ሐዋርያው ቅዱስ ጳውሎስ በንፍገት መንፈስ ቅዱስ በመመራት በወንድሞቻችሁ ላይ ወንድሞቻችሁ ሲራቡ እያዩ አለማዘን ብቻውን የሚበሉትን እነሱን ለመምከር ያደረገው ስብከት ነው። አይሁድ ክርስቲያኖችን ገሊላውያን፣ ናዝራውያን ይሏቸው ነበር። ክርስቲያኖች ግን ወንድሞች፣ ደቀ መዛሙርት እየተባባሉ ይጠሩ ነበር። ክርስቲያን መባል ግን በኋላ በአንጾኪያ የተጀመረ ነው። ይህንንም ክርስቲያን የሚለውን ስም የአንጾኪያው ሰዎች ያወጡላቸው ክርስቶስ የተባለውን በማምለካቸው ሲያፌዙባቸው ክርስቲያኖች ናቸው ብለው ስም አወጡላቸው። የሰባቱ ዲያቆናት ምርጫ። የክርስቲያኖች ቁጥር በየጊዜው እየበዛ ስለሄደ በአንድነቱ ስራ ውስጥ ስራውን ተግተው አክብረው የሚፈጽሙ ግብረ ገቦችና ስራ የማይወዱ ሰነፎች ተገኙ። በዚያም ምክንያት በአንድነቱ ውስጥ መነቃቀፍ ተጀመረ። ሐዋርያትም ይህንን ሰምተው እንደዚህ ያለውን መነቃቀፍ ለማስቀረት ሲሉ ክርስቲያኖችን ሁሉ ሰብስበው የኛ ዋና ዓላማ ሕዝቡን ማስተማር ስለሆነ ተማከሩና በዚህ ስራ የሚሆን ጥበብን የተመሉ የጋለ መንፈሳዊ ቅናት ያላቸው በሕዝብ ዘንድ የተወደዱና መንፈስ ቅዱስ ያደረባቸው ሰባት ሰዎችን ምረጡ አሏቸው። ሰባቱም በሕዝብ ድምፅ ከተመረጡ በኋላ ሐዋርያት እጃቸውን ጭነው በጸሎት ሾሟቸው፣ እንዳሁኑ ዲያቆናትና ካህናት።
ከተመረጡ በኋላ ተባብረው ስለሰሩ የወንጌል ስብከት እየተስፋፋ ምዕመናን እየበዙ ሄዱ። ከኦሪት ካህናትም ብዙዎች አመኑ። ለእነዚህ እንዲረዷቸው በሐዋርያት ጥያቄ ለተመረጡ 7 ሰዎች ቤተ ክርስቲያን የክህነት ማዕረግ በመስጠት ዲያቆናት፣ ረዳቶች፣ አገልጋዮች ብላ ሰየመቻቸው። የእስጢፋኖስ ቀዳሜ ሰማዕት ታሪክ። እስጢፋኖስ ፍጹም እምነት፣ የጋለ መንፈሳዊ ቅናትና ታምር የማድረግ ጸጋ ነበረው። ከተሰጠው ስራም በስተቀር ጊዜ ባጋጠመው ቁጥር በየምኩራቡ እየዞረ ለአይሁድ ዓለምን ለማዳን ስለመጣው ስለ ኢየሱስ ክርስቶስ ከብሉይ ኪዳን እየጠቀሰ አስረዳቸው። እሱም የሚናገረው መንፈስ ቅዱስ እየተመራ ስለነበረ በመቃወም ይከራከራቸው የነበሩት መልስ ስላሳጣቸው በቅናት መንፈስ በመመራት እሱን ለማጥፋት የሙሴን ሕግ ይነቅፋል፣ እግዚአብሔርን ይሳደባል ብለው የሐሰት ምስክሮች አሰሙበት። ይህም የሐሰት ወሬ በሕዝቡ ዘንድ ስለተነዛ እውነት መስሎ ታየ። አንድ ቀን አይሁድ በቅናት መንፈስ በመመራት እስጢፋኖስ ሕገ ወጥ በሆነ መንገድ ይዘው ወደ ሸንጎ ወሰዱት። ቀደም ብለው የተሰናዱት የሐሰት ምስክሮችም ይህን ሰው ከኦሪትና ቤተ መቅደስን ይነቅፋል፣ ኦሪትን ይነቅፋል፣ ቤተ መቅደስንም ይነቅፋል። በዚህም በተቀደሰው ስፍራ በሕግ ላይ የስድብን ነገር ለመናገር አይተውም። ይህ የናዝሬቱ ኢየሱስ ይህን ቤተ መቅደስ ያፈርሰዋል፣ ሙሴም ያስተላለፈልንን ሥርዓት ይለውጣል ሲሉ ሰምተነዋል ብለው መሰከሩበት። በዚያን ጊዜ የእስጢፋኖስ ፊት እንደ መልአክ ፊት ሲያበራ አዩት። የካህናት አለቃው መልስ እንዲሰጥ ቢጠይቀው ስለተከሰሰበት መመለስ ፈንታ አይሁድ ከጥንት ጀምረው እግዚአብሔርን በመቃወም ስለሚያደርጉት መጥፎ ስራ የተሰማውን ሐዘን ለመግለጽ ከአብርሃም ዘመን ጀምሮ እስከ መድኃኒታችን ኢየሱስ ክርስቶስ ያለውን የቅዱሳንን መጻሕፍት ጽሑፍ በሚገባ ተረከላቸው፣ አነበበላቸው፣ ሰበከላቸው። ይህም አይሁድ እግዚአብሔር የሰጣቸውን ሕገ ኦሪትን ትተው ሞሎክ የተባለውን ጣዖት አመለኩ። ስለ ኢየሱስ ክርስቶስ ወደዚህ ዓለም መጥቶ መወለድ ትንቢት የተናገሩት ነቢያት ገደሉ፣ ጌታንም በግፍ ሰቀሉ በማለት ገልጾ ነገራቸው። አይሁድ የእስጢፋኖስን ንግግር ከሰሙ በኋላ እሱም በመቃወም በታላቅ ቁጣ ተመሉ፣ ጥርሳቸውን አፋጩ። በዚያን ጊዜ የእግዚአብሔር ክብር ኢየሱስም በእግዚአብሔር አብ ሕሪና ተቀምጦ አየና እስጢፋኖስም የተገለጠለት ምስጢር በዙሪያው ለተሰበሰበው ሕዝብም በመግለጥ እንዲህ ሲል ተናገረ። እነሆ ሰማያት ተከፍተው የሰው ልጅም በእግዚአብሔር አብ ቀኝ ተቀምጦ አያለሁ። አይሁድ እነዚህን ንግግሮች በእግዚአብሔር ላይ እንደተሰነዘሩ ስድቦች በመቁጠር ያለ ፍርድ ቤት ውሳኔ ዘለው ያዙት። ከፍርድ ቤቱ ወይም ከችሎቱ ላይ ከከተማውም አውጥተው በድንጋይ ወግረው ገደሉት። ወጋሪዎቹ ሲወግሩት ልብሶቻቸው እጆቻቸውን በመያዝ ግራ እንዳይጋቧቸው ለማቃለል በማሰብ በዚያን ጊዜ የክርስትና አሳዳጅ የነበረው ሳውል የአሁኑ ጳውሎስ ልብሶቻቸውን ይጠባበቅላቸው ነበር። የሚወረውሩትን ድንጋዮችም እንደ ከረም በረዶ በላዩ ላይ ሲወርድበት ተንበርክኮ እንዲህ ሲል ጸለየላቸው። ጌታ ሆይ ይህንን ኃጢአት አትቁጠርባቸው። እነዚህን እኒህን ቃላት ከተናገረ በኋላ አረፈ፣ ነፍሱን ሰጠ። ደጋግ የሆኑ ክርስቲያኖች በድኑን ወስደው እንባ በእንባ እየተራጩ ቀበሩት።
ቅድስት ቤተ ክርስቲያናችንም በስሙ ቤተ ክርስቲያን አሳንጻ በዓሉን ጥር 1 ቀን ታከብራለች። በዚህን ጊዜ አይሁድ ክርስትናን እናጠፋለን ብለው ባነሱት ስደት ምክንያት ከሐዋርያት በስተቀር ወደ ሰማርያ፣ ፊኒቅያ፣ ቆጵሮስና ሶርያ፣ አንጾኪያ የተሰደዱት ክርስቲያኖች ሁሉ በየሄዱበት ሀገር በማስተማራቸው ይህ ስደት ክርስቲያኖችን በማስፋፋት ለክርስትና መስፋፋት በጣም ጠቃሚ ሆኖ ተገኝቷል። ሐዋርያው ቅዱስ ፊልጶስ ከእስጢፋኖስ ዕረፍት በኋላ ከአይሁድ በክርስቲያኖች ላይ በተነሳው ስደት ምክንያት ኢየሩሳሌምን ለቀው ከተሰደዱት አንዱ ፊልጶስ ነበር። የእርሱም ከኢየሩሳሌም መራቅ ወንጌልን ከኢየሩሳሌም ውጭ እንዲያስተምር ምክንያት ሆነው። በሰማርያ ውስጥ አስተምሮና ታምራት አድርጎ ብዙ ሰዎችን አጠመቀ። በጥንቆላ ስራው ሰዎችን ያታልል የነበረውን ጠንቋዩ ሲሞንም በክርስቶስ አምኖ ተጠመቀ። ሐዋርያትም የሰማርያ ሰዎች የእግዚአብሔርን ቃል እንደተቀበሉ በሰሙ ጊዜ ከኢየሩሳሌም ጴጥሮስና ዮሐንስን ወደ ሰማርያ ሂደው በተጠመቁት ላይ እጃቸውን በመጫን ሀብተ መንፈስ ቅዱስን ሲያሳድሩባቸው ሲሞን ስላየ እንደነርሱ ያለ ስልጣን እንዲኖረው ፈለገ። ወዲያውኑ ብዙ ገንዘብ በሐዋርያት ፊት አቅርቦ ሀብተ መንፈስ ቅዱስን የማሳደር ስልጣን ለእርሱም እንዲሸጡለት ልመናውን አቀረበ። ጴጥሮስም ጥያቄውን በመቃወምና እምነተ ቢስነቱን በመግለጽ የእግዚአብሔር ስጦታ በገንዘብ ይገዛል ብለህ በማሰብህ በጣም ታላቅ ጥፋት ነው አለው። ሲሞንም ከዚያች ጊዜ ጀምሮ ከቤተ ክርስቲያን አባልነት ተወገደ። ከዚያን ጊዜ ጀምሮ ከቤተ ክርስቲያን የሚሰጠውን ማዕረገ ክህነት ለማግኘት ጉቦ የሚሰጡና ለመስጠትም የሚቀበሉ ሁሉ ሲሞናውያን ተብለው ይጠሩ ጀመር። እንደዚህ ያለውን ሀጉል ስራ ሲፈጽሙ የሚገኙ ሁሉ ማዕረገ ክህነታቸውን ይገፏቸዋል፣ ይቀሟቸዋል። ከዚህም በኋላ ሲሞን በውጭ ክርስቲያን መስሎ እየታየ ውስጥ ውስጡን የክርስትና እምነት በመቃወም በሰማርያ ሰዎች ዘንድ ይሰብክ የነበረው የተሳሳተ ሐሳቡን በክርስቲያኖች ዘንድ መንዛት ጀመረ። የመጀመሪያው ከሃዲና የከሃዲዎች መሪ የሚል ስም ተሰጠው። ጴጥሮስና ዮሐንስም ስራቸውን ከፈጸሙ በኋላ ሰማርያ በሚገኙት መንደሮች እየሰበኩ ወደ ኢየሩሳሌም ተመለሱ። ፊልጶስም ከሰማርያ ወደ ጋዛ እንዲሄድ መንፈስ ቅዱስ ስላዘዘው ሄደ። በዚያም መንገድ አንድ ኢትዮጵያዊ መንግስት ባለስልጣን ኢየሩሳሌም ሂዶ በዓል አክብሮ ወደ ሀገሩ ኢትዮጵያ በመመለስ ላይ ሳለ በሰረገላው ላይ ተቀምጦ የኢሳይያስን መጽሐፍ ገልጦ ዓለምን ለማዳን ስለመጣው መሲህ ሕማም፣ ሞትና ትንሣኤ የሚናገሩት የትንቢት መጻሕፍቶችን እያነበበ የትንቢተ ኢሳይያስን ምዕራፍ 53 ቁጥር 7ን እያሰማ ሲያነብ ፊልጶስ ሰምቶ የምታነበውን ታውቀዋለህን? አለው። ጃንደረባውም ያስተማረኝ ሳይኖር በምን አውቀዋለሁ? ነብዩ ይህን አለው። ነብዩ ይህንን የተናገረ ስለ ራሱ ነው ወይስ ስለ ሌላ? እባክህ አስረዳኝ አለው። በሰረገላውም ላይ አስቀመጠው፣ እንዲህ ሲል ተረጎመለት። ይህ የኢሳይያስ ትንቢት በአይሁድ እጅ በተሰቀለውና በሦስተኛው ቀን ከሙታን ተለይቶ በተነሳው በጌታችን በኢየሱስ ክርስቶስ እንደተፈጸመ ገለጸለት። ይህንንም እየተነጋገሩ ሲሄዱ ከውኃው ደረሱ። ኢትዮጵያዊው ጃንደረባም በጌታችን በኢየሱስ ክርስቶስ ስም አምኖ ተጠመቀ።
ፊልጶስም ካጠመቀው በኋላ ከፊቱ ተሰወረ። ከዚህም አኳኋን በአፍሪካ አህጉር ክርስትናን በመቀበል መጀመሪያ የሆነው ይህ የኢትዮጵያዊ መኮንን ጃንደረባ የክርስትናን እምነትና ትምህርት ወደ ኢትዮጵያ አመጣልን። የሐዋርያት ሥራ ምዕራፍ 8 ቁጥር 27። ፊልጶስ ጉዞውን በመቀጠል በባህር አጠገብ ወደምትገኘው አዛጦን ወደምትባለው ከተማ ሄደ። ከዚያም ከተማ በስተቀር ለፍልስጤም ዋና መደብ ወደ ነበረችው ቄሳርያ እስኪደርስ ድረስ በባህር ዳር የነበሩ ከተማዎችን አስተምሯል። 12ቱ ሐዋርያት። ሐዋርያው ጴጥሮስ ስምዖን ኬፋ። ቅዱስ ጴጥሮስ ጌታችን ኢየሱስ ክርስቶስ ከመከተሉ በፊት በጌንሳሬጥ ባሕር ዓሣ አጥማጅ ነበረ። ከተከተለው በኋላ ግን የጴንጤቆስጤ ዕለት የወንጌልን ትምህርት አስተምሮ በአንድ ጊዜ 3000 ሰዎችን አሳመነ። የሐዋርያት ሥራ ምዕራፍ 2 ቁጥር 41። ከእስጢፋኖስ ዕረፍት በኋላ የኢየሩሳሌም ውስጥ ከ11ዱ ሐዋርያት ጋር ሲያስተምርና ታምራት ሲያደርግ ቆይቶ ክርስትና በመላው ፍልስጤማውያንና በጎረቤት አገሮች እንደተስፋፋች ስለሰማና ስላየ ልዳ፣ ኢዮጲ፣ ቄሳርያ በተባሉ ከተሞች እየዞረ አስተማረ። ብዙ ታምራትም አደረገ። ኢዮጲ ሳለ ባየው ራእይ መሰረት የወንጌልን ቃል ለአይሁድ ብቻ ሳይሆን ለአሕዛብም መስበክ መግባቱን በማመን በቄሳርያ የነበረውን አረማዊ የመቶ አለቃ ቆርኔሌዎስን ከነቤተሰቡ አጠመቀው። ከፋሲካ በዓል ቀደም ብሎ ጴጥሮስ ታሰረ። ሞቱም ከበዓሉ በኋላ እንዲፈጸም ተወስኖ በእስር ቤት በጥብቅ ሲጠበቅ ሳለ የእግዚአብሔር መልአክ የታሰረበትን ሰንሰለት ፈትቶ እስከ መጨረሻው የእስር ቤቱ የብረት በር ድረስ መርቶ አውጥቶ ከሜዳው ካደረሰው በኋላ ተሰወረው። እሱም ክርስቲያኖች በአንድነት ወደሚሰበሰቡበት ወደ ማርያም ቤት ሂዶ ላገኛቸው ሁሉ እግዚአብሔር ያደረገለትን ምሕረት ነግሮ ወደ ሌላ ቤት ሄደ። በ50 ዓመተ ምህረት ጴጥሮስ ኢየሩሳሌም ውስጥ በተደረገችው በሐዋርያት ጉባኤ ተካፋይ በመሆን ለተላለፈው ውሳኔ መሳካት ታላቅ አስተዋጽኦ አድርጓል። ከሐዋርያት ትንሣኤ ጉባኤ በኋላ ጳውሎስ አንጾኪያ ውስጥ ከጴጥሮስ ጋር እንደተገናኙ ጽፏል። ጴጥሮስ በስሙ የሚጠሩ ሁለት መልእክታት ጽፏል። የሮም ንጉሥ ነገሥት ኔሮን በክርስቲያኖች ላይ ባስነሳው ስደት ከብዙ ሰማዕታት ጋር ጴጥሮስ በመስቀል የቁልቁሊት ተሰቅሎ፣ ጳውሎስ አንገቱን በሰይፍ ተቆርጦ በሰማዕትነት አረፉ። የጥንት ቤተ ክርስቲያን ታሪክ ጸሐፊዎች እንዲህ ይላሉ። በኔሮን የታዘዘው ስደት እንደተጀመረ ክርስቲያኖች ጴጥሮስን ለጊዜው ዘወር ብሎ ከሞት በመትረፉ ወንጌልን የማስተማር ተግባርን እንዲቀጥል በማሰብ እንዲሸሽ ስላመኑት እሺ ብሎ የከተማዋን ቅጽሮች ትቶ ወጣ እንዳለ፣ ክርስቶስ መስቀሉን ተሸክሞ ወደ ሮም ከተማ ሲገባ ተገለጸለት። ጴጥሮስም ጌታ ሆይ ወዴት ትሄዳለህ ብሎ ቢጠይቀው እንደገና ለመሰቀል ወደ ሮም እሄዳለሁ ብሎ መለሰለት። ይህንንም እንደሰማ ጴጥሮስ በልቡ ትልቅ በሆነ ስሜት ስለተነካና እሱም ሰማዕትነትን እንዴት እንዲቀበል የጌታ ፍቃድ መሆኑን ስለተገነዘበ ወደ ሮም ተመልሶ ጌታ እንደተሰቀለው ያለ ስቅላት ስለማይገባኝ ዘቅዝቃችሁ ስቀሉኝ ብሎ በመስቀል በሰማዕትነት አረፈ። ጴጥሮስና ጳውሎስ ያረፉትም በ66 ዓመተ ምህረት ነው። በሁለተኛው መቶ ዘመን የነበረው ጋይዮስ ጴጥሮስ በቫቲካን ኮረብታ፣ ጳውሎስ በኦሲያ መንገድ መቀበራቸውን መስክሯል። ቅድስት ቤተ ክርስቲያናችንም የዕረፍታቸውን መታሰቢያ በዓል ሐምሌ 5 ቀን ታከብራለች። ሉቃስ የጳውሎስ ደቀ መዝሙር ስለነበረ በጻፈው በሐዋርያት ሥራ ውስጥ የጳውሎስን ሥራ አብራርቶ ገልጾታል። ሲጽፍም የጴጥሮስ በመጠኑ ጽፏል። በአራቱ ወንጌላት ውስጥ ግን ከሐዋርያት ሁሉ ስለ ጴጥሮስ የተጻፈ ይበዛል። ሐዋርያው ጳውሎስ ከኢየሩሳሌም ውጭ ከሚኖሩ የብንያም ዘር ከሆኑ አይሁድ ወይም ከፈሪሳውያን ጠርሴስ በተባለች ቦታ ተወለደ። ክርስትናን ከመቀበሉ በፊት ሳውል ይባል ነበር። አባቱ የሮማዊነት ዜግነት ዕድል ያገኘ ስለነበረ ይህ ዜግነት ለልጁ ለጳውሎስ ተላለፈ። ወዳጆቹ የአይሁድን ሃይማኖት በሚያስተምርበት ጊዜ መምህር እንዲሆንላቸው ስለፈለጉ ለትምህርት ወደ ኢየሩሳሌም ሰደዱት። እሱም ከትምህርቱ ጋር የዕለት ምግቡን ለማግኘት የሚያስችለውን ድንኳን አሰፋፉን ተማረ። የሐዋርያት ሥራ ምዕራፍ 18 ቁጥር 3። ከኢየሩሳሌም ዝነኛ ለነበረው የሕግ መምህር ለገማልያል ተማሪ በነበረበት ጊዜ አብረውት ይማሩ ከነበሩት ይልቅ በጣም ብልህና ንቁ እንደነበረ እንዲሁም አባቶቹ አይሁድ ላስተማሩት የሃይማኖት ትምህርት ቀናተኛ እንደነበረ ራሱ ይናገራል። የወንጌል ትምህርት ለጳውሎስ ከኦሪት የሚለይ ትምህርት መስሎ ስለታየው ለኦሪት ሃይማኖት ቀንቶ ክርስቲያኖችን ያሳድድ ጀመር። እነሱም በሚያሳድዱበት ጊዜ እምነት ጠንካራነታቸውን፣ ታጋሽነታቸውን፣ ደፋርነታቸውን፣ በመካከላቸው የነበረውን ፍቅር እንዲሁም የእስጢፋኖስን ንግግሮች ስለተመለከተ በልቡ ውስጥ አንድ አይነት የአድናቆት ስሜት ተፈጥሮበት ነበር። ከፍልስጤም ውጭ በሶርያ ውስጥ በምትገኘው በደማስቆ ብዙ አይሁድ ክርስትናን እንደተቀበሉ በሰማ ጊዜ ወዲያውኑ እነዚህን ክርስትና የተቀበሉትን አይሁድ አስሮ ወደ ኢየሩሳሌም ለማምጣት የሚያስችለውን ደብዳቤ ከሊቀ ካህናቱ ተቀብሎ መንገድ መሪዎችን አስከትሎ ወደ ደማስቆ ሲሄድ ወደ ከተማው በቀረበ ጊዜ በላዩ ላይ ኃይለኛ የመብረቅ ብርሃን ስላንጸባረቀበት ወደ መሬት ወደቀ። ወዲያው ሳውል ሳውል ስለምን ታሳድደኛለህ? የሚል ድምፅ ሰማ። እሱም ጌታ ሆይ ማነህ? አለው። ጌታም አንተ የምታሳድደኝ እኔ የናዝሬቱ ኢየሱስ ነኝ። በተሳለች ችንካር ላይ ብትቆም ላንተ ይብስብሃል ብሎ መለሰለት። የሐዋርያት ሥራ ምዕራፍ 9 ቁጥር 4። ከዚህም በኋላ ሐናንያ በጌታ ትእዛዝ በጳውሎስ ላይ እጁን ጫነበት፣ አጠመቀውም። 3 ቀን ሙሉ ታውረው የነበሩ ዓይኖቹም ተከፈቱ። እህልም በልቶ በረታ። ወዲያውኑ በየምኩራባቸው እየዞረ አይሁድ በሙሉ በጌታችን ኢየሱስ ክርስቶስ አምነው ድነትን እንዲያገኙ በማለት ሲሰብክ ለሃይማኖታቸው ቀናተኛ የሆኑ አይሁድ ሰምተው እንዴት ክርስትና ሃይማኖት ሲያሳድድ የነበረው ይህ የክርስትና ሃይማኖት ያስተምራል በማለት በጥብቅ ተቃወሙት። ይህም በመቃወም አንደኛ ስለነበረ አይሁድ እሱን ለመግደል ስለቆረጡ እንዳያመልጣቸው የከተማውን ቅጥር ዙሪያ ሌት ከቀን በጥብቅ ያስጠብቁ ጀመር። ክርስቲያኖችም ይህንን የወንጀል አድማ ስለሰሙ ጳውሎስን በቅርጫት ውስጥ አድርገው በቅጥሩ ላይ አውርደው እንዲያመልጥ አደረጉ። እሱም ወደ አረብ አገር ሂዶ ከዚያ ወደ ደማስቆ ተመልሶ የሐዋርያነቱን ሥራ ሲሰራ ቆይቶ ከ3 ዓመታት በኋላ ከጌታ ደቀ መዛሙርት ጋር ለመተዋወቅ ወደ ኢየሩሳሌም ሄደ። ሐዋርያት ግን ስለ ጳውሎስ ማመን ተጠራጥረው ሳለ ጳውሎስን በደንብ የሚያውቀው በርናባስ ስለ ጠንካራ እምነቱ አረጋግጦ ነገራቸው። ኢየሩሳሌም የነበሩ አይሁድ ሊገድሉት ስለ ደለቱበት ከ15 ቀኖች ይበልጥ ሳይቆይ ወደ ጠርሴስ ሄደ። በገላትያ መልእክቱ 1:18። በአንጾኪያ የክርስቲያኖች ቁጥር እየበዛ ስለሄደ ከኢየሩሳሌም በርናባስ ሂዶ የተቻለውን ያህል ሲያስተምር ቆየ። ነገር ግን ለዚህ ከባድ ሥራ የጳውሎስ እርዳታ አስፈላጊ ሆኖ ስለተገኘ ጳውሎስን ከጠርሴስ ወደ አንጾኪያ አመጣው። እዚያም ከፍ ያለ የማስተማር ተግባሩን ጀመረ። ጳውሎስ በሚያስተምርበት ጊዜ ከአይሁድ ወገን ክርስትናን የተቀበሉ ሰዎች ከአሕዛብ ወገን ክርስቲያን የሆኑትን ሁሉ ከጥምቀት በኋላ እንደ ግዝረት ያሉትንም የፈሪሳውያንን ልማድ በጥብቅ መጠበቅ ይገባኛል እያሉ ስላስቸገሩት ክርስትና የተቀበሉ አሕዛብ የአይሁድን ልማድ በመጠበቅ ቀስ በቀስ የክርስትናን እምነት ትተው ወደ አይሁድ እምነት ጭልጥ ብለው እንዳይሄዱና በዕድሜ የገፉትም ክርስትናን ከመቀበላቸው በፊት ተገዘሩ ሲሏቸው ያምናል እያሉ ወደ ጣዖት አምልኳቸው እንዳይመለሱ ስለፈራ ከበርናባስ ጋር ወደ ኢየሩሳሌም ሂዶ ከላይ የተጠቀሰውን በክርስትና መስፋፋት ላይ የተፈጠረውን አደገኛ እንቅፋት ለጴጥሮስ፣ ለዮሐንስ፣ ለያዕቆብና በኢየሩሳሌም ለነበሩ ሁሉ ገልጦ አስረዳቸው። ሐዋርያትም የጳውሎስን ሐሳብ መርምረው ከተከራከሩበት በኋላ ከአሕዛብ ወገን ክርስትናን የተቀበሉ ሁሉ ከአይሁድ ወገን ክርስትናን ከተቀበሉት ጋር ትክክል መሆናቸውን፣ ግዝረትን፣ ሌላውንም የፈሪሳውያንን ልማድ ለመጠበቅ የማይገደዱ መሆናቸው በአንድ ቃል አጸደቁ። የዚህም ጉባኤ ውስጥ በጳውሎስ በበርናባስና ከኢየሩሳሌም ቤተ ክርስቲያን በተላኩ ሰዎች እጅ በአንጾኪያ፣ በሶርያ፣ በቂልቅያ ለሚገኙ አብያተ ክርስቲያናት በተላከላቸው ጊዜ ከአሕዛብ ወገን ክርስትናን የተቀበሉት ሰዎች ደስታ በጣም ከፍ ያለ ሆነ። ይህችም በ50 ዓመተ ምህረት ነው። ኢየሩሳሌም ውስጥ የተደረገችው የሐዋርያት ጉባኤ ተብላ ተጠራች። ከዚህም አኳኋን ጳውሎስ ክርስትናን ከማዳከምና እስከ መጥፋት ከመድረስ አዳናት ለማለት ይቻላል። ምክንያቱም በዘመናችን ያሉት ክርስቲያኖች ብዙዎቹ ከአሕዛብ ወገን የነበሩ ናቸው እንጂ ከአይሁድ ወገን ከነበሩት በመጠኑ ናቸው። ጳውሎስ በሜዲትራኒያን ባህር ዳር በሚገኙ ሀገሮች በኢየሩሳሌም፣ በሮማ፣ በአቴና፣ በቆሮንቶስ፣ በኤፌሶን፣ በተሰሎንቄ ከአንጾኪያ አንስቶ እስከ አስጵያ ድረስ ላሉ ሀገሮች ክርስትናን ከፍ ባለ ትጋት አስተምሯል። ሕዝቡን አስተምሮ ለመሰረታቸውም አብያተ ክርስቲያናት የእምነት ማጽኛ የግብረ ገብነት መሪ የሚሆኑ 14 መልእክታትን ጽፎላቸዋል። አራት ጊዜ ባደረጋቸው ጉዞዎች በየቦታው እየዞረ በሚያስተምርበት ጊዜ አብረው መስራች የነበሩት በርናባስ፣ ወንጌላዊ ማርቆስ፣ ሲላስ፣ ቲቶ፣ ጢሞቴዎስ፣ ወንጌላዊ ሉቃስና ሌሎችም ነበሩ። ሐዋርያው ዮሐንስ። ጌታ ይወደው የነበረው የዘብዴዎስ ልጅ ዮሐንስ በፍልስጤም ከፍልስጤም ውጭ ክርስትናን እንድትስፋፋ ከጴጥሮስ ጋር በመተባበር አስተምሯል። እንዲሁም ኢየሩሳሌም ውስጥ በተደረገችው በሐዋርያት ጉባኤ ተገኝቶ ለተፈጸሙ ሥራዎች ተካፋይ ሆኖ ነበር። ጌታ በመስቀል ላይ ሳለ እመቤታችንን እንዲያገለግላት አደራ የሰጠው ለዚሁ ወንጌላዊ ዮሐንስ ነበር። ዮሐንስ ከጳውሎስ ዕረፍት በኋላ በ66 ዓመተ ምህረት ዮሐንስ ከኢየሩሳሌም ወደ ኤፌሶን ሂዶ እዚያ ተቀምጦ በትንሿ እስያ የነበሩትን አብያተ ክርስቲያናት በማስተማር ሲያገለግል ቆየ። በዶሚቲያኖስ ዘመነ መንግስት ዮሐንስ ወደ ፍጥዮሞ ደሴት ተሰዶ በእስር ቤት ሳለ እዚያው ራእየ ዮሐንስን ጻፈ። ከዶሚኒያኖስ ሞት በኋላ ወደ ኤፌሶን ተመልሶ ልጆቼ እርስ በርሳችሁ ተፋቀሩ፣ የጌታ ትእዛዝ ይህች ስለሆነች ይህችን በመፈጸም ትእዛዛቱን ሁሉ ለመፈጸም ትችላላችሁ እያለ ያስተምራቸው ነበር። ዮሐንስ ኤፌሶን ውስጥ እስኪያረጅ ድረስ ቆይቶ በትራአይኖስ ዘመነ መንግስት መጀመሪያ ላይ አረፈ ይባላል። ጥቂቶች ደግሞ በማቴዎስ 16:28 ላይ በዮሐንስ 21:22 ላይ የተጻፈውን በመከተል አልሞተም ይላሉ። እሱ ከራእዩ ዮሐንስ በተቀጸረ ወይም ደግሞ በተጻፈ በስሙ የሚጠሩ አንድ ወንጌልና ሶስት መልእክታት ጽፏል። በጻፈው ወንጌል ውስጥ ምስጢረ ሥላሴን አምልቶ አጉልቶ ስለጻፈ ነባቤ መለኮት የሚል ስም ተሰጠው። ሐዋርያው ያዕቆብ። የዮሐንስ ወንድም ያዕቆብ ኢየሩሳሌም ውስጥ ለተመሰረተችው ቤተ ክርስቲያን መሪ ሆኖ በማስተማር ከፍ ያለ አገልግሎት አበርክቷል። የክርስትናን ትምህርት በትጋት ማስተማሩ በአይሁድ ዘንድ ወንጀል ስለተቆጠረበት ሄሮድስ አግሪጳ አይሁድን ለማስደሰት በሰጠው ትእዛዝ መሰረት በ44 ዓመተ ምህረት አንገቱን በሰይፍ አስቆርጦ በሰማዕትነት እንዲያርፍ አደረጉት። ሐዋርያው እንድርያስ። ሐዋርያው እንድርያስ የጴጥሮስ ወንድም እንድርያስ ለሐዋርያት በጌታ ቃል መጀመሪያ ተጠራ። ጌታንም ከመከተሉ በፊት የመጥምቁ ዮሐንስ ደቀ መዝሙር ነበር። መጀመሪያ የስብከት ሥራውን በፍልስጤም ጀመረ። ቀጥሎም በእስያ፣ በስራኪ፣ በመቄዶንያ፣ በትንሿ እስያ፣ በግሪክ አገር አስተማረ። የቁስጥንጥንያ ቤተ ክርስቲያን የመሰረታት እሱ ነው ይላሉ ታሪኮች። ፓትራ በምትባለው ሀገር ሲያስተምር በጣዖት አምልኳቸው እጅግ በመስቀል ላይ በድንጋይ ተወግሮ በሰማዕትነት አረፈ። የሐዋርያው እንድርያስ አጽም ወይም ራስ ቅል የጣሊያ የመስቀል ጦረኞች በ1208 ዓመተ ምህረት ከቁስጥንጥንያ ወደ ሮም ወስደውት ሲኖር በ1964 ዓመተ ምህረት ፓፕ ጳውሎስ ስድስተኛ ለግሪክ ኦርቶዶክስ ቤተ ክርስቲያን ተመልሶ እንዲሰጥ አደረጉ። ሐዋርያው ቶማስ ወይም ዲዲሞስ። ሐዋርያው ቶማስ ጌታ ከሙታን ከተነሳ በኋላ ለሐዋርያት በተገለጠበት ጊዜ ቶማስ ስለ ነበር የጌታ መከራ መስቀልን ተቀብሎ መሞት እጅግ አሳዝኖት ለብቻው ሆኖ ሲያዝን ከቆየበት ቦታ ሲመለስ ጌታን አየነው ቢሉት ሳላይ አላምንም አላቸው። ጌታም እንደገና ለሁሉ ተገለጸላቸው። በዚያን ጊዜ ቶማስ በጣቱ የጌታን የተወጋውን ጎኑን የተቸነከረውን እጁና እግሩን ዳስሶ አይቶ አመነ። የዮሐንስ ወንጌል ምዕራፍ 20 ቁጥር 19። ቶማስ በፋርስ ባንድ አስተማሪ በህንድና በፋርስ አስተማረ። ሐዋርያው ማቴዎስ ወይም ሌዊ። ሐዋርያው ማቴዎስ የቀረጥ ስራውን በሚያከናውንበት ጊዜ ጌታ ስለጠራው ወዲያውኑ በቤቱ ታላቅ ግብዣና ደስታ አድርጎ ጓደኞቹ የነበሩት ቀራጮችን ወደ ጌታ አቅርቦ ካገናኛቸው በኋላ ሁሉንም ትቶ ተከተለው። የሉቃስ ወንጌል ምዕራፍ 5 ቁጥር 27። ጌታን ከመከተሉ በፊት ሌዊ ይባል ነበረ። ከተከተለው በኋላ ግን ማቴዎስ ተብሎ ይጠራ ጀመር። በስሙ የሚጠራውን ወንጌል የጻፈው እሱ ነው። ማቴዎስ የመጀመሪያ በፍልስጤም፣ ቀጥሎ በኢትዮጵያ፣ በፋርስ፣ በመቄዶንያ፣ በህንድ አስተማረ። በረከታቸው ረድኤታቸው የሐዋርያት ጸሎታቸው ከሁላችን ጋር ይሁን፣ አሜን። ሐዋርያው ፊልጶስ የቤተ ሳይዳው ፊልጶስ ጌታን ተከተለኝ ባለው ጊዜ ወዲያው ጥሪውን በመቀበል ጌታን ከመከተሉም በተጨማሪ ናትናኤልም ወደ ጌታ ያቀረበ እሱ ነው። እንዲሁም የአሕዛብን ወገን የወከሉ ግሪኮችም ለመጀመሪያ ጊዜ ወደ ጌታ ቀርበው የተማሩ በፊልጵስና በእንድርያስ አቅራቢያነት ነበረ። የዮሐንስ ወንጌል ምዕራፍ 12 ቁጥር 20። ፊልጶስ ሳያይ ለማመን የሚያዳግተው ሰው ስለነበረ የጸሎተ ሐሙስ ዕለት ኢየሱስን ጌታ ሆይ አብን አሳየኝና ይበቃኛል ብሎ ቢጠይቅ ጌታም አንተ ፊልጶስ ይህን ያህል ዘመን ካንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየኝ ትላለህ? እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን? በማለት ለክርስትና እምነት መሰረት የሆነው የእግዚአብሔር አብና የእግዚአብሔር ወልድን አንድነት ምስጢር አስረዳው። ፊልጶስ ወንጌልን ትንሿ እስያ ውስጥ በምትገኘው በፍርግያ አስተማረ። ሐዋርያው በርተሎሜዎስ። ሐዋርያው በርተሎሜዎስ ጌታችንን ከተከተለ በኋላ የወንጌልን ትምህርት በአረብ አገር በህንድና በአርመን አስተማረ። ሐዋርያው ስምዖን ወይም ናትናኤል ለሕገ ኦሪትና ቀናተኛው ቀኖናዊው የቃናው ሰው ለሐዋርያነት ከመጠራቱ በፊት ለሕገ ኦሪት ቀናተኛ ፈሪሳዊ ስለነበር ቀናተኛ ተባለ። እሱም ወንጌልን በመስሊጢሙያ፣ በግብጽ፣ በሰሜን አፍሪካ ሰበከ። ሐዋርያው ያዕቆብ የእልፍዮስ ልጅ ያዕቆብ ከፍልስጤም በስተቀር ወንጌልን በፋርስና በግብጽ አስተምሯል የሚሉ አሉ። የሐዋርያው ይሁዳ ወይም ልብድዮስ ታዲዮስ። ይሁዳ በፍልስጤም፣ በሶርያ፣ በአርመን፣ በመስጢሚዋና በፋርስ አስተማረ። ሐዋርያው ማትያስ ጌታችን ሽጦ በገዛ እጁ ታንቆ በሞተው በአስቆሮቱ ይሁዳ ፈንታ በዕጣ በመመረጥ ከሐዋርያት ጋር የተቆጠረ እሱ ወንጌልን በግብጽ በቀለጶዶቅያና በኑቢያ ሰብኳል፣ አስተምሯል። ወንጌላዊው ማርቆስ። ወንጌላዊ ማርቆስ ኢየሩሳሌም ውስጥ ክርስቲያኖችን በቤቷ ለጸሎት ይሰበስቡ የነበረችው የማርያም ልጅ ነው። በርናባስ አጎቱ ነበር። ከጳውሎስም ጋር አብሮ አስተምሯል። በተለይ ግን የጴጥሮስ ተከታይና ተማሪ ስለነበረ ልጄ ይለዋል። ከጴጥሮስ የሰማውን ወይም የተማረውን መሰረት በማድረግ በስሙ የሚጠራውን ወንጌል መጻፉን የኤራጵሊክስ ጳጳስ ፓፒያስ መስክሮለታል። ማርቆስ ወንጌልን በማስተማር የእስክንድሪያን ቤተ ክርስቲያን መስርቶ በሰማዕትነት አርፏል። የቬኑስ ነጋዴዎች በ9ኛው መቶ ክፍለ ዘመን የቅዱስ ማርቆስን አጽም ወደ ሀገራቸው ወስደው በከተማቸው ውስጥ ባለው በታላቅ የቅዱስ ማርቆስ ካቴድራል በክብር አስቀመጡት። ከቆየ በኋላ በ1968 ዓመተ ምህረት ወደ ግብጽ ተመልሶ አዲስ በተሰራው በቅዱስ ማርቆስ ቤተክርስቲያን ውስጥ በክብር አርፏል። ወንጌላዊው ሉቃስ። ወንጌላዊ ሉቃስ አንጾኪያ ውስጥ የግሪክ ወገን ከሆኑ ጣዖት አምላኪዎች ተወለደ። በጳውሎስ አስተማሪነት ክርስትናን ተቀብሎ የእሱ ደቀ መዝሙር ሆኖ ሲያስተምር ኖረ። ሐኪምም ነበር። ሳሊም እንደነበረና የእመቤታችንን ስዕል በመጀመሪያ የሳለ እሱ ነው በማለት ብዙዎች ይተርካሉ። በስሙ የሚጠራውን ወንጌልና የሐዋርያነት ሥራ የጻፈ እሱ ነው። ከመምህሩ ከጳውሎስ ዕረፍት በኋላ በአካያ ወንጌልን አስተማረ። ወንጌልን ሲሰብክ በተባለ አገር ሲባስ በተባለ ቦታ ውስጥ በሰማዕትነት አርፏል። ማርቆስና ሉቃስ ቁጥራቸው ከሐዋርያት ሳይሆን ከ72ቱ አርድእት ነው። እንዲሁም ቁጥራቸው ከ72ቱ አርድእት የሆነው በኢየሩሳሌም ኤጲስቆጶስ የነበረው የጌታ ወንድም የተባለው ያዕቆብና ወንድሙ ይሁዳ በየስማቸው የሚጠሩትን መልእክታት ጽፈዋል። ከዚህም በኋላ ታሪካቸውን የተመለከተውን የጌታ ደቀ መዛሙርት ላይ በተጠቀሱት አገሮች ወንጌልን በትጋት ሲያስተምሩ አንገታቸውም በሰይፍ በመቆረጥ፣ በመስቀል፣ በሳት በመቃጠል፣ በመጋዝ በመሰንጠቅና እኒህን በመሳሰሉ ሁሉ ልዩ ልዩ ስቃዮች በመቀበል በሰማዕትነት አርፈዋል። በሐዋርያት ዘመን ስለ ክርስትና መስፋፋት የረዱ ሴቶች ጌታችን ኢየሱስ ክርስቶስ በዚህ ዓለም ሲያስተምር በነበረበት ዘመን ጀምረው ስለ ክርስትና መስፋፋት ከፍ ያለ አገልግሎትን አበርክተዋል። ጌታ ሐዋርያትን አስከትሎ ወንጌልን በየቦታው እየዞረ ሲያስተምር ማርያም መግደላዊት፣ ዮሐና፣ ሶስናና ሌሎችም ሴቶች በገንዘባቸው ያገለግሉት ነበር። የሉቃስ ወንጌል ምዕራፍ 8 ቁጥር 1 እንደተጻፈ። የአልዓዛር እህቶች ማርታ ምግብ በማዘጋጀት፣ ማርያም የእግዚአብሔርን ቃል በመስማት ያገለግሉት ነበር። ወደ ኢየሩሳሌም ሲወጣ ሴቶች ሸሽተውታል። ተሰቅሎ ሳለ በታላቅ ሐዘን ተውጠው በመስቀሉ ስር ነበሩ። ትንሣኤውንም በመጀመሪያ ጊዜ ያበሰሩ እና ያዩ ሴቶች ነበሩ።
የማርቆስ እናት ማርያም ቤቷን ለኢየሩሳሌም ክርስቲያኖች መሰብሰቢያና መጸለያ አድርጋ ነበር። የሐዋርያት ሥራ ምዕራፍ 12 ቁጥር 12። ፌበን በቆሮንጦስ የክንክራኦስ ቤተ ክርስቲያን አገልጋይ ነበረች። ጳውሎስ ወደ ሮሜ ሰዎች የጻፉትን መልእክት የወለደችው እሷ ናት። ብዙዎች ሴቶች ለድሆች፣ ለሙት ልጆች ምጽዋት በመስጠት ይረዱ ነበር። እነሱም አንዷ ጣቢታ ነበረች። በሐዋርያት ዘመን ከአሕዛብና ከአይሁድ ወገን ክርስትና የመጡት በዕድሜ የገፉ ሴቶች ቁጥር እጅግ ብዙ ስለነበር የተጠመቁት ሴቶች ሜሮን የሚቀቧቸው የታመሙትንም ቀንዲል የሚቀቡ ሴቶች ነበሩ። እነሱም ዕድሜያቸው ከ60 ዓመት ያላነሰ ባሎቻቸው የሞቱባቸው ባልቴቶች ነበሩ። በዚህ አኳኋን ከላይ የተጠቀሱት ባልቴቶች የሚያገለግሉት ሴቶችን ብቻ ስለነበረ እንደ ዲያቆኑ መላ የቤተ ክርስቲያን አባሎች ስለማያገለግሉ የተሟላ የዲቁና ተግባር አልነበራቸውም። ሐዋርያት ቀጥለው የተነሱ የቤተ ክርስቲያን አባቶች። ሐዋርያት ጌታችን ኢየሱስ ክርስቶስ ያስተማረውን ትምህርት ለክርስቲያኖች መመሪያና አጽናኝ እንዲሆንላቸው አዲስ ኪዳንን እንደጻፉ ሁሉ ከሐዋርያት ቀጥለው በአንደኛውና በሁለተኛው መቶ ዘመን ላይ የተነሱት የክርስትናን ትምህርት ከሐዋርያትና ከደቀ መዛሙርቶቻቸው የተማሩ የቤተ ክርስቲያን አባቶች ክርስቲያኖች በደረሱባቸው ስደቶች ምክንያት ተስፋ እንዳይቆርጡ አጽናንተዋቸዋል። እንዲሁም በየጊዜው በተነሱት መናፍቃን ትምህርት እንዲታለሉ ለመምከር የክርስትናችን ፍላጎት ለማርካት በእምነታቸው ጸንተው በመኖር የእግዚአብሔርን ልጅነት የሚያሰጧቸው መጻሕፍትን ጽፈዋል። ጽሑፎቻቸውም የተዘጋጁት በብሉይና በአዲስ ኪዳን ትምህርቶች ላይ ተመስርተው ነበር። ከእነሱ ዋና ዋናዎቹ የሚከተሉት ናቸው።
የሮሙ ኤጲስቆጶስ ቅዱስ ቀለሚንጦስ። ቀለሚንጦስ ሮም ተወልዶ በመንፈሳዊ ትምህርቱ ካጠናቀቀ በኋላ ማዕረገ ክህነትን ከሐዋርያው ጴጥሮስ ተቀብሎ አራተኛ የሮም ቤተ ክርስቲያን ኤጲስቆጶስ ሆነ። እሱም በሮምና በአካባቢዋ ሀገሮች ወንጌልን በትጋት አስተምሮ ብዙዎችን ወደ ክርስቶስ መልሷል። አውሳብዮስና አንዳንድ ሊቃውንት ቀለሚንጦስ ክርስትናን የተቀበለው በጳውሎስ አስተማሪነት ስለነበረ ጳውሎስ በፊልጵስዩስ መልእክቱ 4:3 ላይ ያነሳው በማስተማር ስራው ረዳቱ የነበረው ይህንኑ ቀለሚንጦስ ነው። ቀደም ሲል ቆሮንጦስ በነበሩ ምዕመናን መካከል የተነሳው ሁከት ሐዋርያው ጳውሎስ በምክርና በተግሣጽ ቢያስረዳቸው ቅሉ በቀለሚንጦስ ጊዜ ደግሞ ሁከት እንደገና ያገረሸው ጥቂት ሰዎች በቅናት መንፈስ በመመራት በካህናቱ ላይ በመነሳታቸው ነበር። ቀለሚንጦስ ይህንን አሳዛኝ ዜና እንደሰማ እንደዚህ ያለውን መጥፎ ተግባር እንዲተውና በመካከላቸውም ሰላም እንዲሰፍን ለመምከር በ96 ዓመተ ምህረት በብሉይና በአዲስ ኪዳን ጥቅሶች ትምህርት ላይ የተመሰረቱ ሁለት መልእክታትን ጽፎ በየጊዜው በጸሎተ ቅዳሴ ወቅት ለምእመናን እንዲነበብላቸው በማለት ወደ ቆሮንቶስ ቤተ ክርስቲያን ላከ። የቆሮንቶስ ጳጳስ አቡነ ዲዮናስዮስ በ170 ዓመተ ምህረት ለሮም ፓፓ ለሶቴር በላከው ደብዳቤ በቀለሚንጦስ የተጻፈችው መጀመሪያዊቱ መልእክት በሰንበትና በበዓላት ቀን በቤተ ክርስቲያን ለሚሰበሰቡ ምእመናን በየጊዜው በመነበብ ላይ መሆኗን ገልጸውለታል። እንዲሁም ኔሬኔዎስና ቀለሚንጦስ በእስክንድሪያ ከዚችው መልእክት ጠቅሶ በጽሑፎቻቸው ውስጥ በማስገባት በሮም ጳጳስ በቀለሚንጦስ መጻፉን መስክሯል። ቀለሚንጦስ በዚሁ መጀመሪያዋ መልእክት ውስጥ ስለ ጴጥሮስ ሮም መቀመጥና ማስተማር፣ ጳውሎስ ወደ አስጴኝ ስላደረገው ጉዞ፣ ኔሮን ባስነሳው ስደት ጳውሎስና ጴጥሮስ ከብዙ ክርስቲያኖች ጋር በሰማዕትነት ስለማረፋቸው፣ ማዕረገ ክህነት ከጌታና ከሐዋርያት ሲወርድ ሲዋረድ ስለ መምጣቱና ምዕመናንም ስልጣነ ክህነት ያላቸው ካህናት የሚሰጧቸውን ትምህርት እንዲቀበሉና እንዲታዘዙ ወዘተ በማለት ጽፏል። የሁለተኛው መልእክት ወይም መጽሐፍ ይዞታ ምዕመናን ንስሐ ገብተው እግዚአብሔርን በሙሉ ልቦናቸው እንዲያገለግሉ፣ የተቀደሰ ኑሮን እንዲኖሩና ትንሣኤ ሙታንን መኖሩን አምነው እንዲቀበሉ የሚገልጽ ስብከት ነው። ቀለሚንጦስ ከጳውሎስ መልእክታት ውስጥ ከአንደኛ ቆሮንቶስ፣ ከሮሜና በኤፌሶን መልእክታት አንዳንድ ጥቂት ጥቅሶች በጽሑፎቹ ውስጥ አስገብቷል። ከላይ የተጠቀሱት የሁለቱ መልእክታት ይዘት ጠቃሚ ከመሆኑ የተነሳ አንዳንድ ሊቃውንት ከአዲስ ኪዳን መጻሕፍት ጋር በማስተካከል ሲቀበሏቸው፣ ሌሎች ደግሞ ከአዋልድ መጻሕፍት ጋር ይቆጥሯቸዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም የቀለሚንጦስ መልእክታት ከሐዲስ ኪዳን መጻሕፍት ጋር በማስተካከል ተቀብላ ትጠቀምበታለች። ከላይ ከተነሱት በስተቀር በጥንታዊት ቤተ ክርስቲያን ዘንድ ጽሑፎቻቸው ተቀባይነት እንዲያገኝ በማሰብ በአዘጋጆች ስም ሳይሆን በቀለሚንጦስ ስም የተጻፉ የክህደት ትምህርቶች የያዙ ፔሌሴውዶ ክሌሜንቶስ በቀለሚንጦስ ስም በሐሰት የተጻፉ መጻሕፍት በሚል ስም የሚጠሩ ብዙ አዋልድ መጽሐፍ በምዕመናን ዘንድ ተሰራጭተው ነበር። ቀለሚንጦስ ከአሕዛብ ብዙዎች ወደ ክርስትና መመለሱ እንደ ወንጀል ስለተቆጠረበት በንጉሥ ትራይአኖስ ወይም ትራጅአን ትእዛዝ በስደት ሲንገላታ ከቆየ በኋላ አንገቱ ላይ በመልህቅ ታስሮ ጥቁር ባህር ውስጥ ተጥሎ በሰማዕትነት አረፈ። የአንጾኪያ ኤጲስቆጶስ ቅዱስ አግናጢዮስ። ቅዱስ ጴጥሮስና ከወዲንዮስ ቀጥሎ ሶስተኛው የአንጾኪያ ኤጲስቆጶስ ሆኖ የተሾመው የወንጌላዊ ዮሐንስ ደቀ መዝሙር አግናጢዮስ ነበር። ደቀ መዛሙርቱ ወደ ጌታችን ኢየሱስ ቀርበው በመንግሥተ ሰማያት ከሁሉ የሚበልጥ ማን ነው? ማን ይሆን? ባሉት ጊዜ ስለ ትሕትና ለማስተማር ሕፃንን ጠርቶ በመካከላቸው አቁሞ እውነት እውነት እላችኋለሁ እንደዚህ ሕፃን ራሱን የሚያዋርድ ሁሉ በመንግሥተ ሰማያት የሚበልጥ እሱ ነው በማለት በማቴዎስ 18:1 ላይ በመካከላቸው ያቆመውን ሕፃን አግናጢዮስ ነበር። ስለዚህ አንዳንድ ሊቃውንት ለአግናጢዮስ በግሪከኛ በጽር የተሰጠው ቴዎፍሮኖስ የሚለው ስም እግዚአብሔር ወልድ በእቅፉ የተሸከመው ማለት ነው ሲሉ፣ ሌሎች ደግሞ ራሱ አግናጢዮስ እግዚአብሔር በመሃል ልቡ እውነቱ የተሸከመው ማለት ነው ይላሉ። አግናጢዮስ ሰማዕትነትን ከመቀበል በስር በሮማውያን ወታደሮች ታጅቦ ከሶሪያ ወደ ሮም ሲወሰድ እዝሚኒርን በሰነበተበት ጊዜና ሮም እስኪደርስ ድረስ በነበረው ጊዜ ውስጥ በዚያ በስደቱና በመከራ ዘመን ክርስቲያኖች ለካህናት እንዲታዘዙ ለመምከር፣ ለማጽናናት፣ ከመናፍቃን ትምህርት እንዲረቁ በማለት በሮምና በትንሿ እስያ ለሚገኙ አብያተ ክርስቲያናት አጫጭር ለክርስቲያኖች በጣም ጠቃሚ የሆኑ 7 መልእክታትን ጽፏል። ይኸውም ወደ ሮም ሲጓዝ እዝማኒርን ውስጥ የአቡነ ፖሊካርፕም እንግዳ ሆኖ በሰነበተበት ወቅት ኤፌሶን፣ ማግኒንያስያ፣ ትራሊሲያ፣ ሮም ለነበሩት ክርስቲያኖች አራት መልእክታት ጽፎ ሲልክ ከእዝሚኔር ተነስቶ ጉዞው በመቀጠል ጥሮአስ እንደደረሰ ፊላደልፊያ እዝሚሪን ለነበሩ ክርስቲያኖች ለአቡነ ፖሊካርፕ 3 መልእክታትን ጽፏል። በእስረኝነት ይዘውት የሄዱት ወታደሮቹ መልእክታቱን በሚጽፍበት በሚልክበት ወቅት አንዳችም መሰናክል ወይም ተቃውሞ አላደረጉበትም። አንዳንድ ሊቃውንት ቀደም ሲል ምንም ያልተጻፈው አግናጢዮስ እዝሚሪን ሲደርስ በዛ ያሉ መልእክታትን መጻፉ የጀመረው በአቡነ ፖሊካርፕ አነሳሽነት ምክንያት ጭምር ነበር ይላሉ። መልእክታቱን በእጅ በመጻፍ የረዳው ኤፌሶን ዲያቆን ብሩሄስ ነበር። ወደ ሮም በጻፈው መልእክቱ ሰማዕትነትን ለመቀበል ስላደረገበት ጉጉት ሲገልጽ፣ በሌሎች መልእክታትም ደግሞ ኢየሱስ ክርስቶስ የሰው ልጅ ለማዳን ከቅድስት ድንግል ማርያም ስለመወለዱ፣ ወንጌልን ስለማስተማሩ፣ ስለመሰቀሉ፣ ስለመሞቱና ስለ ትንሣኤው አብራርቶ ጽፏል። እንዲሁም ስለ ቅድስት ቁርባንና እውነተኛዋ የክርስትና እምነት ጠባቂዎች ጳጳሳት ስለመሆናቸው ገልጸዋል። በተጨማሪም ክርስቲያኖች የክርስቶስን ሥጋ መልበስና መዋሃድ መከራ መቀበል ከሚክዱ ዶሴቴክስ ከተባሉት መናፍቃን ትምህርት ክርስቲያኖች እንዲርቁ መምከር ጽፏል። እንዲሁም ክርስትናን ከመቀበላቸው በፊት የአይሁድ ሃይማኖት የረበናተ ልማድ ተከተሉ እያሉ ምዕመናን ግራ ያጋቡ ከነበሩት ቢጸ ሐሳውያን እንዲጠነቀቁና እንዲርቁ ምክሩን ለግሷል። መምህሩ በወንጌላዊው ዮሐንስም በወንጌሉና በመልእክታቱ ውስጥ እሳይ የተጠቀሱት የሁለቱ ኑፋቄዎች አራማጅ የሆነው አባላት ያስተማሩትን የክህደትን ትምህርት በጥብቅ ተቃውሞ ጽፏል። አግናጢዮስ ስለ ሦስቱ ማዕረገ ክህነት አብራርቶ ጽፏል። አግናጢዮስ በክርስትና እምነቱ በመጻፉና በምዕመናንም እንዲጸኑ በማስተማሩ በትራይአኖስ ዘመነ መንግስት በክርስቲያኖች ላይ በተነሳው ስደት ወቅት በ110 ዓመተ ምህረት ወደ ሮም ተወስዶ ኮሎሴየም በተባለው የቲያትር ቦታ ትራይቱን በፈነጠዚያ በሚመለከት በሮማ ሕዝብ ፊት ለአንበሶች በመጣል በሰማዕትነት አረፈ። አንበሶችም በሉት። ከአውሬዎች የተረፉት አጽሞቹ አብረውት ወደ ሮም በሄዱት ወዳጆቹ ወደ አንጾኪያ ተወስደው በክብር ተቀምጠው ኑረዋል። የአዝሚርን ኤጲስቆጶስ ቅዱስ ፖሊካርፕ አቡሊካሪዮስ። ፖሊካርፕ እዝምሪን ውስጥ በ69 ዓመተ ምህረት ተወለደ። እሱም ሐዋርያት ወንጌልን በዓለም አስተምረው ካለፉ በኋላ ኤፌሶን ውስጥ በሕይወት የነበረው የወንጌላዊ ዮሐንስ ደቀ መዝሙርና የኤሪኒስ አስተማሪ ነበር። በመምህሩ በዮሐንስ የአዝሚርን ኤጲስቆጶስ ሆኖ ተሹሞ ሳለ ክርስቲያኖችን ለማጽናናትና ከመናፍቃን ትምህርት እንዲርቁ ለመምከር ሲል ብዙ መልእክታትን ጽፏል።
ከምልክታቱም ውስጥ እስከ ዛሬ ድረስ ያለችው ወደ ፊልጵስዩስ ቤተ ክርስቲያን የላካት መልእክት ብቻ ናት። ይህችውም መልእክት የተጻፈችበት ምክንያት የሚከተለው ነው። ቅዱስ አግናጢዮስ ሰማዕትነትን ለመቀበል ወደ ሮም ሲጓዝ ተገናኝተው ላነጋገሩት የፊልጵስዩስ ክርስቲያኖች ለእምነታቸው ማጽናኛ የሚሆን መልእክት ቅዱስ ፖሊካርፕ አዘጋጅቶ እንዲልክላቸው እንዲጠይቁት ነግሮ በመከራቸው መሰረት የአግናጢዮስን መልእክታት በመከረው መሰረት የአግናጢዮስን መልእክታት ቅጆችንና የራሱን መልእክት ጭምር እንዲልክላቸው ፖሊካርፕ ጠየቁት። እሱም የጠየቁትን ክርስቲያኖች ፍላጎት ለማርካት ራሱ ዘንድ የነበሩትንና ዲያቆን ብሩሄስ ያስቀመጣቸውን የአግናጢዮስን መልእክታት ቅጆች ሰብስቦ ራሱ ካዘጋጃቸው መልእክታት ጋር ለፊልጵስዩስ ክርስቲያኖች ላከላቸው። ፖሊካርፕ በፊልጵስዩስ መልእክቱ ውስጥ እንደ ወዳጅ እንደ አግናጢዮስ የምዕመናንና የምዕመናን ሞራልን የታረመ እንዲሆን፣ ምዕመናን በችግር ላይ ለወደቁት ምጽዋት እንዲሰጡ፣ ቤተ ክርስቲያን በሀገሪቱ ለሚያስተዳድሩ መጸለይ እንደሚገባት፣ ስለ ክርስቶስ የሰው ልጅ ከኃጢአት ለማዳን ወደዚህ ዓለም መጥቶ ከቅድስት ድንግል ማርያም መወለድ ወዘተ አብራርቶ ጽፏል። በዚሁ መልእክት ውስጥ ጳውሎስ መልእክታት ከቀለሚንጦስ ዘሮም መልእክታት ብዙ ጥቅሶች አስገብቶ ጽፏል። የአግናስቲክስ ኑፋቄ መስራች የሆነው የቫሌንቲኖስ የክህደት ትምህርት ተቃውሟል። እንዲሁም በ155 ዓመተ ምህረት ፖሊካርፕ ሮምን ሲጎበኝ የፋሲካን በዓል በራሱና በጓደኞቹ እንደምትመራመረው እንደ ታናሿ እስያ ቤተ ክርስቲያን አይሁድ በሚያከብርበት ቀን የሮም ቤተ ክርስቲያን እንድታከብር ፓፕ አኒቲኖስን ቢጠይቀው አይሆንም ስላለው ሁለቱም ከስምምነት ላይ ሳይደርሱ ወደ ስብከት በሀገሩ ወደ አዝሚሪን ተመለሰ። በመካከላቸው ግን የመለያየት መንፈስ አልተፈጠረም ነበር። ፖሊካርፕ በአዶኒዩቲዩ ዘመነ መንግስት በ155 ዓመተ ምህረት ተይዞ ክርስቶስን እንዲክድ ቢጠየቅ 86 ዓመታት ሙሉ ሳገለግለው ያልከበደኝ ያልበደለኝ እና የሚወደኝን አምላኬን አልክድም በማለት በእምነቱ ስለጸና እዝምሪን በነበረው የጨዋታ ስታዲየም ቦታ ውስጥ በተሰበሰበው ሕዝብ ፊት በእሳት ተቃጥሎ በሰማዕትነት አረፈ። ከቃጠሎው የተረፉ አጽሞቹ በክርስቲያኖች ተወስደው ከቤተ ክርስቲያን ውስጥ በክብር መቀመጣቸውን ያስረዳል። ከላይ በተጠቀሱት ሌላም እንደ ኤራጶሊስ ጳጳስ፣ እንደ ፓፒያስ የመሳሰሉት ተነስተው ክርስቲያንን አስተምረዋል። የስደት ዘመኖች ዘመነ ሰማዕታት። ዘመነ ሰማዕታት ከ64 ዓመተ ምህረት እስከ 313 ዓመተ ምህረት ቤተ ክርስቲያን ስለ ቀጥተኛዋ እምነቷ የተጋደለችበት ዘመን፣ ለክርስትና እምነት መስፋፋት እንቅፋት የሆኑትን በክርስቲያኖች ላይ የተደረገውን ስደት ያመጡት ምክንያቶች።